ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። ብዙዎቻችሁ እንደምታውቁት በአሁኑ ጊዜ በአውሮፓ ከፍተኛ ደም መፋሰስና ከፍተኛ ጦርነት አለ። የት ነው ብላችሁ ብትጠይቁኝ በዩክሬን ከፍተኛ ጦርነት አለ። ይኸው 3 ዓመት አለፈው እና የዩክሬን እና የራሽያ ጦርነት ምንድን ነው ምክንያቱ ብለን ብንጠይቅ ብዙ ሰዎች እነ ቭላዲሚር ፑቲን፣ የራሽያው ፕሬዚደንት ቭላዲሚር ፑቲን ተስፋፊ ስለሆነ ነው፣ የቀድሞውን የሶቪየት ህብረትን ግዛት ለመመለስ ስለሚፈልግ ነው በሚል ቭላዲሚር ፑቲንን እንደ ሰይጣን፣ እንደ ናዚ፣ እንደ ወራሪ አድርጎ የማቅረብ ነገር አለ። ወገኖች እንደዛ አይደለም። በዩክሬንና በራሽያ መካከል ያለው ችግር ከዘር ጋር የተገናኘ ነው። ከዘር ጋር የተገናኘ ነው። መሰረቱ ጥላቻ ነው። ዩክሬን፣ አንድ ካርታ ላሳያችሁ። እቺ ዩክሬን ናት የምታዩት። ዩክሬን በዩክሬን መካከል ላይ፣ በዩክሬን ከተማ መካከል የድኒፕሮ river የሚባላል የድኒፕሮ ወንዝ አለ። የድኒፕሮ ወንዝ ከላይ ይነሳና መካከል ዩክሬን መካከል ቆርጦ Black Sea ጥቁር ባህር ውስጥ የሚገባ ነው። እና ይሄ ከድኒፕሮ በስተ ምስራቅ ያለው እና ደግሞ ታች እንደነ ኦዴሳ የመሳሰሉ ከተሞች የሶቪየት ህብረት ከመቋቋሙ በፊት የሩሲያ empire፣ የሩሲያ መንግስት ነበር። እነ ዛር ኒኮላስ የነበሩ ጊዜ የሩሲያ ግዛት ነው። አሁን እንደነ ኦዴሳ፣ እንደነ ሚኮላየቭ፣ እንደነ ኬርሶን የሚባሉ ከተሞች፣ ታች ያሉ ከተሞች፣ ዩክሬን ውስጥ ያሉ ከተሞችን የቆረቆሩት እነ ካትሪን the Great የራሽያ ንግስት ናት። ስለዚህ ይሄ ግማሹ ዩክሬን፣ አብዛኛው የምታዩት ግማሹ ዩክሬን የራሽያ ግዛት የነበረ ነው። አሁን የራሽያ ግዛት የነበረ ጊዜ ለዚህ ነው እንግዲህ ሰማያዊ የምታዩት ራሽኛ ተናጋሪዎች ያሉበት ነው። ደማቅ ሰማያዊው ራሻኛ ተናጋሪዎች ያሉበት ነው። ፈዘዝ ያለው ሰማያዊው ደግሞ ዩክሬንኛ ተናጋሪዎችም ራሽኛ ተናጋሪዎችም በብዛት የሚኖሩበት። እንግዲህ ተመልከቱ፣ ወደ ምዕራብ በምንመጣበት ጊዜ ቢጫ ናቸው። ራሽኛ ተናጋሪዎች ቁጥራቸው ያነሰ ነው። ወደ ምስራቅ ስንሄድ ደግሞ ራሽኛ ተናጋሪዎች በብዛት አሉበት። አሁን እነዚህ የሶቪየት ህብረት አካል ነበሩ። የሶቪየት ህብረት አካል ነበሩ እና የሶቪየት ህብረት አካል በሚሆንበት ጊዜ ሶቪየት ህብረት በምትፈርስበት በሚካኤል ጎርባቾቭ ጊዜ፣ ሶቪየት ህብረት በምትፈርስበት ጊዜ ከዛ ቦሪስ የልሲን የሚባል መጣ። ሶቪየት ህብረት 15 ሪፐብሊካኖች ነበሩ። 15 ሪፐብሊካኖችም ተበትነው 15 ሀገር፣ አብዛኛው ሶቪየት ህብረት ያው ሩሲያ ሆኖ ቀጠለ። ከዛ እንደ ቤላሩሲያ፣ ዩክሬን፣ ካዛክስታን፣ ጆርጂያ፣ አርሜኒያ፣ ቱርክሜኒስታን፣ ኪርጊስታን፣ ሞልዶቫ፣ እንደ ላትቪያ፣ ሊቱዌኒያ፣ ኤስቶኒያ ምናምን ተብለው በቃ እነዚህ 15ቱ ተበታትነው የተለያየ ሀገር ሆኑ እና አሁን የተለያየ ሀገር ሆነው የነበረ ጊዜ ተመልከቱ። ሶቪየት ህብረት የነበረ ጊዜ አሁን ዩክሬን አብዛኛው ግማሹ ዩክሬን almost ራሽያዊ ነው። ራሽያዊ ሆኖ ግን በቃ ያው ዩክሬን ለብቻዋ ነፃ ስትወጣ አብረው ራሽያዎችም ከሩሲያ ተለዩ ማለት ነው። ነገር ግን በዩክሬንና በሩሲያ መካከል ያው ሰላም ስለነበረ በዩክሬን የሚኖሩ ሩሲያውያኖችም መብታቸው ተከብሮ በቋንቋቸው የመናገር ተከብሮ ይኖሩ ስለነበረ ምንም ችግር በሰላም ይኖሩ ነበር። Neutral ሆነው ኔቶም ሳይገቡ European Union ም ሳይገቡ ከአውሮፓውያን ከምዕራብ አውሮፓን ጋር እየነገዱ ከራሽያ ጋር እየነበሩ neutral ሆነው በሰላም ይኖሩ። በጆርጂያም እንደዚሁ ራሽያዎች የሚኖሩበት እንደ አብካዚያ ምናምን የሚባሉ ቦታዎችም እንደዚሁ ራሽያዎች በብዛት የሚኖሩበት በሰላም፣ ራሽያዎች በሌሎቹ ክፍለ ሀገሮችም በብዛት ይኖራሉ፣ ግን በዩክሬን በጣም ይኖራሉ። አሁን ላትቪያ በምትባለው ቦታ ለምሳሌ 25% ራሽያዎች ናቸው። ኤስቶኒያ በሚባለው ቦታ 25% ራሽያዎች ናቸው። እርግጥ ሊቶኒያ በምትባለው ራሽያዎች 3% ብቻ ናቸው። ዩክሬን ደግሞ almost ግማሹ 40% የሚሆኑት ራሽያዎች ናቸው። ወደ 60% የሚሆኑት ደግሞ ራሽኛ ተናጋሪዎች። አሁን ይሄ ሀገር ምን ተፈጠረ ወገኖቼ?
በዚህ ውስጥ የተለያየ ማህበረሰቡ ዩክሬንኛ የሚናገር፣ ዩክሬንኛ የማይናገር፣ ራሽኛ የሚናገር፣ ሁለቱንም የሚናገር ምን ችግር ነበረው? በቃ ራሽኛም የስራ ቋንቋ ሆኖ ዩክሬንኛም የስራ ቋንቋ ሆኖ ተከባብረው መኖር ቢችሉ ምን ችግር ነበር? ግን ምን ሆነ? ይሄ አካባቢ በጣም ለምለም ስለሆነ፣ አንዳንድ ይሄ በጣም rare earth የሚባሉ በጣም አስፈላጊ ነገሮችም ያሉበት ስለሆነ ለብዙ ነገር እና እነ እንግሊዝ እነ ፈረንሳይ የመሳሰሉ ሀገሮች ይሄን አካባቢ በምዕራብ አውሮፓ ስር በኔቶ ስር እንዲሆን ፈለጉ። ከዛ አፍቃሪ ኔቶ የሆኑ፣ አፍቃሪ ምዕራባውያን የሆኑ ደግሞ በምዕራብ ያሉት ዩክሬንያኖች ራሽያን የሚጠሉ ናቸው። ራሽያን የሚጠሉ ፖለቲከኞች ዩክሬንን ተቆጣጠሩ። አያችሁ፣ ጥላቻ ላይ የተመሰረተ እነ ቭላዲሚር ዜሌንስኪ እነ ፔትሮሼንኮ የሚባሉ ራሽያን የሚጠሉ ፖለቲከኞች እንትን ላይ ሆነ ምንድን ነው ስልጣን ጨበጡ። እና ምርጫ ሲደረግ እዚህ ጋር እንደምታዩት ምርጫ ሲደረግ በቃ ለምሳሌ ያኑኮቪች የሚባል ፕሬዚደንት ነበረ። ይሄ ፕሬዚደንት ተመረጠ። ይህን ፕሬዚደንት በ90% በ80% የመረጡት ምስራቅ ያሉት ናቸው። ለምን? የዶኔስክ ከተማ ሰው ስለነበረ፣ ራሽኛ ተናጋሪ ስለነበረ። ግን አሁን ምን አደረጉ? በምዕራብ ያሉት ደግሞ የማይዳን እንቅስቃሴ የሚባል በነ ያኑኮቪች ላይ አመፁ። ለምን? ፖለቲካቸው ጸረ ራሽያ ፖለቲካ፣ ጸረ ራሽያኛ ፖለቲካ ነው። በቃ ዩክሬንን ሙሉ ለሙሉ በቃ ከራሽኛ ማጽዳት ነው የሚፈልጉት። በዘር ላይ የተመሰረተ ፖለቲካ ነው። በቃ ሌሎቹን በዩክሬን የሚኖሩ የራሽያን ራሽኛ ተናጋሪዎችን፣ ethnic ራሽያዎችን እንደ Ukrainian አይቆጥሯቸውም። ከዛ ምን አደረጉ? እነዚህ ምዕራባውያን ያሉት ምን አደረጉ? አገራቸውን በፍቅር ከማሳደግ፣ አገራቸውን ተያይዞ በእኩልነት ከማሳደግ፣ ልክ አሁን ኦሮሞ ክልል ውስጥ እንደ ናዝሬት የመሳሰሉ ቦታዎች አማርኛ ተናጋሪዎችም እያሉ ሁሉ ነገር በኦሮምኛ አልተባለም። ሁሉ ነገር በዩክሬንኛ ነው ብሎ ኦሮምኛ ናገር፣ ይቅርታ ራሽኛ ናገር። በዩክሬን ውስጥ የሚኖሩ ራሽያዎች መብታቸው እየተገፈፈ መጣ። በአገራቸው በገነቡት፣ በአብዛኛው በገነቡት፣ በተለይ በምስራቁ አካባቢ በብዛት የነሱ ሀገራቸው ነው። የሩሲያ empire የነበሩ በሀገራቸው አገር አልባ እየተደረጉ ጭቆና እየበዛባቸው መጡ። ከዛ የፕሬዝደንት ምርጫ ተደረገ። የፕሬዝደንት ምርጫ ሲደረግ እነሱ የደገፉት የአብላጫውን ድምፅ አገኘ። የዚህን ጊዜም በምዕራብ ያሉት አምፀው በዚህ በያኑኮቪች ላይ መፈንቅለ መንግስት አደረጉ። የዛን ጊዜ ምን ሆነ? የእርስ በእርስ ጦርነት ተጀመረ። በምስራቅ ያሉት በተለይ በዶኔስክ እና በሉሃንስክ የሚባሉ ቦታዎች ሁለቱ አንድ ላይ ዶንባስ ይባላሉ፣ ጦርነት ከፈቱ ማለት ነው። አሁን ራሽያም በምስራቅ ያሉትን የራሽያን ዜጎችን ለማገዝ ጣልቃ ገባች። እነዛም ኔቶ እንገባለን አሉ። የኔቶ አመራር የኔቶ ሀገሮችም እና አሜሪካም ደግሞ በምዕራብ ያሉትን ለማገዝ ጣልቃ ገቡ። በመሃል ምን ሆነ ወገኖች? በመሃል የዩክሬን ወደመች። እንግዲህ የዩክሬን ትልቁ ነገር፣ ትልቁ ጸብ ምንድን ነው? በዩክሬን ውስጥ ያደገው የዩክሬን ብሔረተኝነት ፖለቲካ ነው። ራሽያን የሚጠሉ፣ የራሽያን ቋንቋ የሚጠሉ፣ tolerate ማድረግ የማይችሉ፣ አብሮ የመኖር ፍላጎት የሌላቸው እንደነ ዜሌንስኪ ያሉ ሰዎች ስልጣን ስለያዙ፣ አያችሁ፣ በቃ በዩክሬን የሚኖሩ አገራቸው የሆነ ለዘመናት እዛ የኖሩ በተለይ እንደነ ዶኔስክ፣ እንደነ ኦዴሳ፣ እንደነ ኬርሶን፣ እንደነ ዛፖሪቻ፣ እንደነ ካርኪቭ ያሉ ቦታዎችን በሙሉ የሚኖሩ የተገነቡት እኮ በራሽያዎች ምዕራብ ያሉ ዩክሬኖች አይደለም ኦዴሳን ከተማን የገነቡት። ካርኪቭን፣ ከኪቭ ቀጥሎ ያለው ካርኪቭን የገነቡት፣ እንደነ ዶኔስክ እንደነ ሉሃንስክ ያሉ ከተሞችን እንደነ ማሪዮፖል ያሉትን በሙሉ የገነቡት እኮ ራሽያዎች ናቸው። የራሽያ ግዛት የነበረ ነው። በራሽያ ግዛት ውስጥ የዩክሬን የሚል ክልል ተቋቋመ እና ዩክሬንን ደግሞ ልክ ሶቪየት ህብረት ሲፈርስ እነ ቦሪስ የልሲን ዩክሬንን አሳልፈው ሲሰጡ አብዛኛው ራሽያዎች የሚኖሩበትንም ግዛት ያው ችግር አይኖርም ብለው ከዩክሬን ጋር እንዲገነጠል አደረጉ። አሁን እነዛ ዩክሬኖች የተገነጠሉት ግን ተከባብሮ ተፋቅረው at least 40% 45 ከሚሆነው ማህበረሰብ ጋር በፍቅር አገሪቷን አስተዳድረው ማደግ ሲችሉ ምን አደረጉ? ዘረኝነት፣ ጽንፈኛ ዘረኝነት፣ nationalism በዩክሬን እና ቭላዲሚር ፑቲን የተነሳበት ምክንያት ለምንድን ነው? እኛ እያለንማ ራሽያዎች እንዴት ይጨፈጨፋሉ? እኛ እያለን እንዴት በራሽያዎች ላይ ጥቃት ይሰነዘራል?
ብሎ ኔቶ፣ አሜሪካውያንም እንግሊዛውያንም ሌሎችም ያንን እንዲያቆሙ ብዙ ሞከረ፣ ግን ያ ሊሆን አልቻለም። በዚህ ምክንያት ጦርነቱ ተነሳ። እንግዲህ ይሄ ነው ወገኖች ያለው። እና አሁን እዚህ ወደ እንትን ልውሰዳችሁ። ይሄ የኦሮሞ ክልል ነው። በኦሮሞ ክልል ውስጥ ተመልከቱ፣ በቀይና በደማቅ ቀይ ያሉት። ይሄ ማለት ምን ማለት መሰላችሁ? ኦሮሞ ክልል ተብሎ በተበየነው ውስጥ አብዛኛው ማህበረሰብ ኦሮሞ ያልሆነበት፣ ኦሮሞዎች ኦሮሞ ያልሆኑ በብዛት የሚኖሩበት ወረዳዎች በጣም ብዙ ናቸው። ልክ በዩክሬን ሁሉ ነገር ዩክሬንኛ፣ ሁሉ ነገር የዩክሬንኛ፣ ሁሉ ነገር ለዩክሬንኛ ብለው እንደሚሉት ያም ጸረ ራሻ፣ ያም ጸረ ራሻ ቋንቋ የጥላቻ ፖለቲካ ይኸው ዩክሬንን ለደም መፋሰስና ለእልቂት እንደጋበዘ እኛም ሀገር የኦሮሞ ፖለቲከኞች እያደረጉ ያሉት ይሄ ነው። የኦሮሞ ፖለቲከኞች ፖለቲካቸው ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ አማርኛ ነው። እና ይሄ የምታዩትን በሙሉ በቀይ ያለውን ነገር በሙሉ ነጭ ማድረግ፣ ቢጫ ማድረግ ነው የሚፈልጉት። ሁሉ ነገር የኦሮሞ ለኦሮሞ በኦሮሞ እንዲሆን ነው የሚፈልጉት። አያችሁ? ከዚህ ወረድ ልበላችሁና እዚህ ጋር ይሄ ሸዋ ነው፣ አዲስ አበባ ዙሪያ ሸዋ ነው። እዚህ አዲስ አበባ ዙሪያ ሸዋ ያለው አብዛኛው አማርኛ፣ ሸዋ ውስጥ አብዛኛው አማርኛ ተናጋሪ ነው። እኔ በእርግጠኝነት ልንገራችሁ፣ አሁን የህዝብ ቁጥር ቢደረግ ሸዋ ውስጥ እዚህ የምታዩት ወደ ኦሮሞ ክልል የተካተተው ውስጥ ሰሜን ሸዋ፣ ምስራቅ ሸዋ፣ ደቡብ ምዕራብ ሸዋ፣ እነዚህ አካባቢዎች ከ60 ከ70% በላይ አማርኛ ተናጋሪ ነው። ግን ምንድን ነው የሚያደርጉት? ሁሉ ነገር በኦሮምኛ ነው። ናዝሬት ብትሄዱ፣ ዱከም ብትሄዱ፣ ደብረ ዘይት ብትሄዱ፣ ለገጣፎ ብትሄዱ፣ ሞጆ ብትሄዱ፣ ደራ ብትሄዱ፣ ፍልቅልቅ ብትሄዱ፣ ጎሃጽዮን ብትሄዱ፣ ሸሎ ብትሄዱ፣ አለልቱ ብትሄዱ፣ ቦሰት ብትሄዱ፣ መተሃራ ብትሄዱ፣ እነዚህ ከተሞች ሁሉ፣ ሰበታ፣ እነዚህ በሙሉ ከተሞች በብዛት ሰው የሚኖሩ አማርኛ ተናጋሪ ነው። ግን የኦሮሞ ፖለቲከኞች፣ የኦሮሞ ብልጽግናዎች፣ ኦነጎች አማርኛን ስለሚጠሉ፣ ልክ እነ ዜሌንስኪ ራሻኛን ሩሲያን እንደሚጠሉ፣ እነዚህ ግን አማርኛን ስለሚጠሉ፣ አማራን ስለሚጠሉ፣ ኢትዮጵያን ስለሚጠሉ፣ የኢትዮጵያን ሰንደቅ ስለሚጠሉ ሁሉ ነገር በኦሮምኛ አድርገው የኢትዮጵያን ሰንደቅ ይዞ እዚህ አካባቢ ማውለብለብ አይቻልም። ለምን? ኢትዮጵያን ይጠላሉ። ፖለቲካቸው ኦሮሞን በመጥቀም ላይ ሳይሆን ፖለቲካቸው ኢትዮጵያን በመጥላት ላይ የተመረከዘ በመሆኑ፣ ስለዚህ ይሄንን ለማስቆም ነው ወገኖቼ ፋኖ እየታገለ ያለው። ይሄንን ለማስቆም ነው ፋኖ እየታገለ ያለው። ይሄ እዚህ የምትሉት የኦሮሞ ክልል መፍረስ አለበት ነው የሚለው ፋኖ። እና በዚህ ጥቂት ኦሮሞዎች ስለሚኖሩበት አብዛኛው አማራ የሚኖርበት አካባቢ ሁሉ ወደ ኦሮሞ ክልል ተካሏል። ይሄ መቆም አለበት ነው የሚለው። ማን ነው ናዝሬትን ለኦሮሞ ብቻ የሰጠው? ማን ነው ዱከምን ለኦሮሞ ብቻ የሰጠው? ማን ነው ሸኖን አለልቱን ለኦሮሞ ብቻ የሰጠው? ወገኖች፣ እና ፋኖ ያንን ነው እያለ ያለው። ስለዚህ የአማራው ሀገር መላው ኢትዮጵያ ናት እያለ ያለው። እና እዚህ ጋር እንደምታዩት አማራ በብዛት የሚኖርበት አካባቢ ሁለተኛ ዜጋ ሆኖ የሚኖርበት ምንም ምክንያት የለም የሚለው ፋኖ። እና ፋኖ የአማራን የበላይነት ለመዘርጋት እየሰራ ያለ አይደለም። ፋኖ የዘርና የጎሳ ስርዓት እንዲወገድ እና ኢትዮጵያውያንም ደግሞ በፈለጉበት ቦታ ዘራቸው፣ ሃይማኖታቸው፣ ጎሳቸው፣ ጎጣቸው፣ ጾታቸው፣ ሌላም ሌላም ነገር ሳይታይ መውጣት፣ መግባት፣ መስራት፣ ማምረት፣ ሀብት ማፍራት፣ መመረጥ፣ መምረጥ እንዲችሉ ነው ፋኖ እየሰራ ያለው፣ እየታገለ ያለው። የጥላቻን ፖለቲካ ነው ፋኖ እየታገለ ያለው። አማራን ከመጥላት የተነሳ በአማራ ላይ እየደረሰ ያለውን ነገር ለማስቆም ነው ፋኖ እየሰራ ያለው። ቭላዲሚር ፑቲን በዩክሬን የዩክሬናውያኖችን መብት በሀገራቸው እንዲከበር እና ብዙ ጊዜ እርቅና ሰላም ይውረድ ተብሎ ወገኖቼ፣ እርቅና ሰላም ይውረድ ተብሎ ብዙ ጊዜ ስምምነቶች ተደርገዋል። እና የነ ቭላዲሚር ፑቲን ያሉት ምንድን ነው? እኛ የምንጠይቀው ጥያቄ ይሄን ነው። ዩክሬን ኔቶ አልገባም ትበል፣ የራሽያን ደህንነትና security ለአደጋ እንዲሰጥ አንፈቅድም። አንድ። ሁለተኛ፣ ራሽያኛም ከዩክሬንኛም ጋር የስራ ቋንቋ ይሁን። በዩክሬን ውስጥ የሚኖሩ፣ እንዳልኳችሁ በደማቅ ሰማያዊ ያሉት፣ በዩክሬን ውስጥ የሚኖሩ ethnic ራሽያዎች መብታቸው ይከበር። ስለዚህ ዩክሬን neutral ሆና ከምዕራቡም ከራሽያም እየነገደች በሰላም ትኖር ነበር። ይሄ ነው ጥያቄ።
ይህንን ነው አንፈልግም ያሉት። የራሽያዎቹ የ40% የራሽያዎቹ መብት ይከበር፣ ከሌላው እኩል በሀገራቸው በዩክሬን መብታቸው ተከብሮ ይኑር የሚል ጥያቄ ነው። ምንድን ነው ክሬምሊን ሞስኮ ያቀረበው። እነ ዜሌንስኪ ግን አልፈለጉም። ለምን? እነ ዜሌንስኪ ፖለቲካቸው ጥላቻ ነዋ። ፖለቲካቸው ጥላቻ ነው። ፖለቲካቸው ራሽያን ከራሽያ ጋር የተገናኘን ነገር በሙሉ በመጥላት ላይ የተመሰረተ ነው። እነዚህም ጋር የፋኖና የአማራ ፖለቲከኞችም የሚሉት ምንድን ነው? ይሄ ህወሓቶችና ኦነግ ጠፍጥፈው የሰሩት ይሄ የኦሮሞ ክልል የሚባለው ተቀባይነት የለውም። ማንም ይሄን አይቀበልም። ማን ነው ይሄንን ክልል ለኦሮሞ ብቻ የሰጠው? እነዚህ ውስጥ አሁን ደራ አለ፣ ፈንታሌ አለ፣ አዳማ አለ፣ እምብቢትን አለ፣ አብቹና የኛ የመሳሰሉ አማራ በብዛት የሚኖርባቸው አካባቢዎች አሉ። ወለጋ ብትሄዱ እንደ አቤ ደንጎሮ፣ እንደ ኡሙሩ ጃርዴጋ፣ እንደ ኡሙሩ ጃርዴጋና ጃርቴ የመሳሰሉ፣ ኪረሙ የመሳሰሉ አማራ በብዛት የሚኖርባቸው አካባቢዎች አሉ። ማንም ነው ይሄንን ለኦሮሞ ብቻ የሰጠው? ኦሮሞ አማራ ሳንባባል ተከባብረን እንኖር። ይሄ የኦሮሞ መሬት የአማራ መሬት ሳይባል ተከባብረን እንኖር። የአማራ ጥላቻ ይቁም ነው ፋኖ እያለ ያለው። ነገር ግን የኦሮሞ ፖለቲከኞች፣ የኦሮሞ ኦነጎችና የኦሮሞ ብልጽግናዎች አይሆንም፣ እዚህ ውስጥ ይሄ ኦሮሚያ ከሚባለው ውስጥ አማራን እናጸዳለን እያሉ አማራን የማጽዳት ስራ በአማራ ላይ የዘር ማጥፋት፣ የዘር መጥላት፣ የዘር ማጥፋት ወንጀሎች መፈጸም ጀመሩ። የዚህን ጊዜ ልክ ፋኖ ይህንን ለማስቆም ተነሳ። የፋኖ ትግል ወገኖቼ ጸረ ኦሮሞ ትግል አይደለም። የፋኖ ትግል አማራን ከኦሮሞ ጽንፈኞች ለመጠበቅ የሚደረግ ትግል ነው። ስለዚህ ይሄ ክልል ምን መሆን አለበት ወገኖች? ይሄ ክልል መፍረስ አለበት። እዚህ ጋር እንደምታዩት ሸዋ ነው አይደል? ይሄ እዚህ ጋር ተመልከቱ። አዲስ አበባ፣ አዲስ አበባ ዙሪያ በሙሉ ያሉት አማርኛ ተናጋሪዎች ናቸው። አሁን ስለዚህ ይሄ አካባቢ ለምንድን ነው በኦሮሞ ክልል ስር የሚሆነው? በዚህ አካባቢ ለምንድን ነው ሁሉ ነገር በኦሮምኛ፣ ሁሉ ነገር የኦሮምኛ፣ ሁሉ ነገር ከኦሮምኛ የሚሆነው? እዚህ አካባቢ የሚኖሩ ኦሮሞዎች ይኖራሉ። እዚህ አካባቢ ለሚኖሩ ኦሮሞዎች እነሱ መብታቸው ይከበር። በኦሮምኛ ልጆቻቸው ማስተማር ከፈለጉ በኦሮምኛ እንዲያስተምሩ ትምህርት ቤቶች በኦሮምኛ ይፈቀድላቸው። መንግስታዊ አገልግሎት በኦሮምኛ እንዲሰጣቸው ከፈለጉ በኦሮምኛ መንግስታዊ አገልግሎት ይሰጣቸው። አማርኛ ተናጋሪዎችም ሌሎችም እንደዚሁ በፖሊስ ጣቢያ፣ በፍርድ ቤት፣ በተለያየ ቦታ አሁን ናዝሬት ሂዱ። አሁን ናዝሬት ከተማ ስትሄዱ የናዝሬት ከተማ አብዛኛው ነዋሪ አማርኛ ተናጋሪ፣ ፖሊስ ጣቢያ ስትሄዱ ግን ሁሉ ነገር በኦሮምኛ እየፈረማችሁ ነው። በኦሮምኛ ታስተረጉማላችሁ። እና አንድ ገጽ ለማስተርጎም እዛ አማርኛ እኮ 80% እኮ አማርኛ ተናጋሪ በሆነበት ማህበረሰብ ውስጥ ቀበሌ ስትሄዱ፣ ከንቲባ ስትሄዱ በኦሮምኛ አስተርጉሙ ይባላል። ለማስተርጎም በብዙ ሺህ ገንዘብ ትከፍላላችሁ። ይሄ ትክክል አይደለም። ስለዚህ የናዝሬት ከንቲባ መስተዳደር በአማርኛ አገልግሎት መስጠት አለበት። በአማርኛ አገልግሎት መስጠት አለበት። እና በአጠቃላይ ይሄ የኦሮሞ ክልል የሚባለው ፈርሶ፣ እኔ የምለው ኦሮሞ ክልል የሚባለው ፈርሶ አማራ ክልል፣ ይቅርታ፣ ኦሮሞ ክልል የሚባለው ፈርሶ አማራዎች ሌሎችን በብዛት የሚኖሩባቸው አካባቢዎች ለብቻ ተሸንሽነው ህብረ ብሔራዊ multi ethnic መስተዳደር መሆን ያለው። Multi ethnic። አሁን እዚህ ጋር እንደምታዩት የሸዋ የሚባለው ለምሳሌ ቀይ 40% ኦሮሞ፣ 50% ኦሮሞ፣ 60% ኦሮሞ፣ 20% ኦሮሞ የሆኑባቸው አካባቢዎች እንደው በቃ 95% ኦሮሞ የሆነበትን አካባቢ ለብቻ ታወጡትና በኦሮምኛ ሁሉ ነገር ታደርጉታላችሁ። አሁን ለምሳሌ ምዕራብ ወለጋና ቄለም ወለጋ የሚባሉትን ብንወስድ ምዕራብ ወለጋና ቄለም ወለጋ ዞን ከ97% በላይ የሚሆኑት ኦሮሞዎች ናቸው። እዛ አካባቢ ሁሉም አብዛኛው ኦሮሞ ስለሆነ እዛ የሚኖረውም ሌላው ማህበረሰብ ኦሮምኛም ስለሚናገር እዛ አካባቢ ሁሉ ነገር በኦሮምኛ ይደረግ፣ ችግር የለውም። ግን 65%፣ 70%፣ 75%፣ 80% ኦሮምኛ የማይናገር ማህበረሰብ ያለበት አካባቢ ግን ለምንድን ነው ኦሮምኛ ሁሉ ነገር በኦሮምኛ የሚሆነው? እና ፋኖ ይህንን ለማስቆም ነው የሚሰራው። በጉልበት ነው ይህንን የዘረጉት። በጉልበት ደግሞ ይሄ ነገር ይፈርሳል። እና ይህንን ነው ለማለት የምፈልገው። እና ከዩክሬን መማር ያስፈልጋል። ዩክሬን ያለው ዩክሬን ደም እየፈሰሰ ያለው ተቻችለን እንኑር፣ ተከባብረን እንኑር፣ የዩክሬኑም የራሽያውን መብት ተከብሮ ሀገራችንን በፍቅር እናሳድግ የሚል ነገር ባለመኖሩ ዩክሬን እንደ ማሪዮፖል የመሳሰሉ ከተሞች፣ እንደ ባህሙት የመሳሰሉ ከተሞች፣ እንደ አቭዲቭካ የመሳሰሉ ከተሞች፣ ትላልቅ ከተሞች የወደሙት አሁን ደግሞ እንደ ፖክሮቭስክ የመሳሰሉ፣ እንደ ኮንስታንቲኒያ የመሳሰሉ ከተሞች እየወደሙ ነው። እየወደሙ ያሉ ጦርነቱ ሊቆም ያልቻለው ጥላቻን ማስወገድ ስላልተቻለ ነው እንጂ የራሽያዎች መብት ይከበር። ይኸው እንደምታዩት ነው። 40%፣ 50% ተመልከቱት። አብዛኛው በምስራቅ ያለው አካባቢ ደማቁ ሰማያዊ ራሽያዎች፣ የራሽያ ethnic ራሽያዎች የሚኖሩበት ነው። እነሱ ዩክሬን ውስጥ እስካሉ ድረስ እነሱን ሙሉ ለሙሉ ማጽዳት አይቻልም። ስለዚህ የእነሱን መብት መከበር አለበት። ስለዚህ የሁሉም መብት ካልተከበረ ሰላም አይኖርም። ወይ እነዚህን ሙሉ ለሙሉ ማጽዳት፣ አጽድተው ማባረር አለባቸው። ማጽዳት፣ ethnically cleanse አድርገው ይሄንን ሙሉ ለሙሉ ቢጫ ማድረግ አለባቸው። ወይንም ደግሞ በቃ ተከባብረው የእነሱን መብት ተከብሮ በፍቅር መኖር መቻል አለባቸው። ኢትዮጵያ ውስጥም ይሄ ሁሉ ቀይ ያለበት አማራው፣ ጉራጌው፣ ሌላው በብዛት የሚኖርባቸውን አካባቢ የሌላው ማህበረሰብ መብት ተገፎ ሁሉ ነገር በኦሮምኛ ብቻ የሚሆንበት ሁኔታ አያዋጣም፣ አያስኬድም። ስለዚህ እያልን ያለ ነው እኛ፣ እኔም የምለው፣ በተደጋጋሚ የምለው፣ ፋኖችም በተደጋጋሚ ከፋኖ መሪዎች ጋር ተነጋግሬያለሁ የሚሉት እኛ የኦሮሞ መብት እንዲከበር እንፈልጋለን። የጉራጌ መብት፣ የትግሬ፣ የሁሉም መብት እንዲከበር እንፈልጋለን። እኛ የደረሰብን ነገር ማንም ላይ እንዲደርስ አይፈልግም። እኛ ተነጥለን በዚህ በኦነግ ስርዓት፣ በህወሓት ስርዓት ተነጥለን፣ አማራ ጨቋኝ እየተባለ ተነጥለን ተገለን፣ ተነጥለን ታርደን፣ ተነጥለን ተፈናቅለን በእኛ ላይ የደረሰ ነገር በሌላው ላይ እንዲደርስ አንፈልግም። እኛ የምንፈልገው ይሄ የዘር ህገ መንግስት ፈርሶ፣ የጎሳ ክልል ፈርሶ፣ ሁሉ ነገር ይሄ ተቀዳዶ ተጥሎ ሁላችንንም የሚያስማማ፣ ሁላችንንም እኩል የሚያደርግ፣ የሁላችንን መብት የሚያስከብር፣ ሁላችንም በፈለግንበት የአገሪቷ ክፍል በሰላም መኖር የምንችልበት፣ የመምረጥ የምንችልበት፣ የመመረጥ ስርዓትን ዘርጋ። ትግሬ፣ ኦሮሞ፣ አማራ መባባል ይቁም። በጎሳ በጎጥ መለያየት ይቁም። በፍቅር ሀገራችንን እንስራ። ኢትዮጵያ ለሁላችንም ትበቃለች። ኦሮምኛ ቋንቋ የሁላችንም ነው። ትግርኛ ቋንቋ የሁላችንም ነው። ጉራጌኛ፣ ሌላው ሁሉም የሁላችንም። የኔ የኛ የሚባል ነገር አይኖርም። በፍቅር ሀገራችንን እናሳድግ። በፍቅር ሀገራችንን እናሳድግ ነው የፋኖ ፖለቲካ። ስለዚህ ኢትዮጵያ ውስጥ የዘር ፖለቲካ እንዲቀየር የምንፈልግ ሰዎች ካለን፣ ኢትዮጵያ ውስጥ አሁን ያለው አፓርታይዳዊ ስርዓት እንዲያከትም የምንፈልግ ሰዎች ካለን፣ ኢትዮጵያ ውስጥ በሀገራችን በየትኛውም የሀገሪቷ ክፍል ሰርተን መኖር የምንፈልግ ሰዎች ካለን፣ ኢትዮጵያ ውስጥ የዘር ግጭቶች፣ የዘር እልቂቶች እንዲቆሙ አዲስ ዘመናዊ የሚያሻግር ፕሮስፔሪቲ፣ በእርግጥም ብልጽግናን በአፍና በጉራ ሳይሆን በተግባር ብልጽግናን የሚያመጣ ስርዓት የምንፈልግ ከሆነ ወገኖች ፋኖን እንደግፍ። ይሄ ህወሓት ያመጣችው፣ ኦነግ ያመጣው ይሄ የብሔር ብሔረሰብ የሚባል ክፉ ቆሻሻ ሰይጣናዊ ስርዓት መወገድ አለበት። ይሄ ስርዓትን ማስቀጠል የሚፈልጉ ሰዎች ኢትዮጵያ ውስጥ ደም እየፈሰሰ መገዳደል እየቀጠለ እንዲኖር የሚፈልጉ ሰዎች ናቸው። በህዝብ እልቂት፣ በህዝብ መፈናቀል የሚደሰቱ ሰዎች ናቸው፣ የሚያተርፉ ሰዎች ናቸው። እና ፋኖ የሚታገለው የዘርና የጎሳ ስርዓት እንዲወገድ ነው። አድማጮቻችን፣ ተመልካቾቻችን፣ እና ያ እንዲሆን የግዴታ በዚህ ሁኔታ ከቀጠል አንዳንዶች እነ አብይ አህመድ ይህን ነገር ያስተካክላሉ የሚል እምነት ያላቸው ሰዎች፣ እነ አብይ አህመድ ሊያስተካክሉ አልቻሉም። የወሰንና የማንነት ኮሚሽን ብለው፣ የእርቅ ኮሚሽን ብለው አቋቁመው ይህንን ነገር ማስተካከል አልቻሉም። አሁን ደግሞ የምክክር ኮሚሽን ብለው ይኸው 3 ዓመት አለፋቸው። እንደገና ደግሞ እንደገና ተመለሰ። ይሄ ነገር ቢቀይሩ ደስ ይለኛል። እነ አብይ አህመድ ከስንት ዓመት ላለፉት 7-8 ዓመት ቃል እንደገቡት ኢትዮጵያን ከዘር ፖለቲካ አውጥተው የዘር ክልልን አፍርሰው ኢትዮጵያን de-ethnicize አድርገው ኢትዮጵያውያን በሁሉም ቦታ የሚኖሩበትን ስርዓት ከዘረጉ፣ ይሄንን ህገ መንግስት ቀዳደው ከጣሉ ደስ ይለኛል። አመሰግናቸዋለሁ። እስካሁን ላደረጉትም ነገር እኔ ይቅርታ እላቸዋለሁ፣ ይቅርታ አደርግላቸዋለሁ።
እና አብይ አህመድ ህገ መንግስቱን ከቀየሩ፣ የዘር ክልልን ካፈረሱ፣ የዘር ክልልን ስላችሁ እንግዲህ የደቡብ ክልልና የአማራ ክልልን ማፍረስ ብቻ አይደለም፣ የኦሮሞ ክልልንም ጨምሮ ሁሉንም በቃ የዘር ክልል ፈርሶ፣ የዘር ስርዓት ፈርሶ፣ በቃ ትግሬ፣ ኦሮሞ፣ አማራ የሚባል ነገር ቀርቶ ኢትዮጵያውያን በቃ በዜግነታቸው በፈለጉበት ቦታ መኖር የሚችሉበት ሁኔታ ከዘረጉ ደስ ይላል። ግን ያንን የማድረግ አቅምም ፍላጎትም የላቸውም፣ አያደርጉትም። ስለዚህ እነ አብይ አህመድ ያን ያደርጋሉ ብለን ራሳችንን አናታል፣ ወገኖች፣ አናታል። እና እንግዲህ የዘርና የጎሳ ፖለቲካ ኢትዮጵያውያንን ያስከፈለው ትልቅ ዋጋ እንግዲህ ይሄ ነው። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።